ውድ የስመኝ ዩቱብ ተከታታዮቼ እንደምን አላችሁ? ሰላም ናችሁ ወይ? ከሀገር ውስጥም ከሀገር ውጭም ያላችሁ መላ ኢትዮጵያውያን ሰላምታዬ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆንላችሁ እያልኩኝ እንዴት ናችሁ? ሰላም ናችሁ ወይ? ሁሉም መልካም፣ ሁሉም ሰላም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። እንግዲህ ዛሬ መጥቻለሁ። የአባታችን የቅዱስ ያሬድ የሕይወት ታሪክ ጀምረን ነበረ። ክፍል አንድን አቅርቤላችኋለሁ። ዛሬ ደግሞ ይዤላችሁ የመጣሁት ክፍል ሁለትና እንደ እግዚአብሔር መልካም ፍቃድ ያው የመጨረሻው ክፍል ሊሆነን ይችላል ማለት ነው። ለስመኝ ዩቱብ አዲስ የሆናችሁ ያው subscribe እና share like comment ኣችሁን አትርሱ። እንዲሁም ነባሮች ደግሞ ስለምትከታተሉኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እያልኩኝ የአባታችን የቅዱስ ያሬድ የሕይወት ታሪክ እንቀጥላለን። ክፍል 2 እነሆ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ያሬድ የአባ ጊዮርጊስ ዘጋስጫ፣ የሪቱ ሃይማኖት፣ የአጼ ዘርአ ያዕቆብ፣ የአርከ ስሉስ፣ የአባ ባህሪ ድርሰቶች የሚቀድም በግዕዝ ቋንቋ የተደረሰ ድርሰት እስከ አሁን አለመገኘቱ ጥናቱ ያሳያል። 1999 ቅዱስ ያሬድ ድርሰቶች ሲያዘጋጁ ቅዱሳን መጻሕፍት የወሰዳቸው ርዕስ ጉዳዮች በፈርጅ በፈርጅ እየለየ በድርሰት ስራዎቹ እንደ ፈርጥ ተጠቅሞባቸው ብሉያትን ከሐዲሳት ከሊቃውንት እያጣቀሰ ያለምንም ችግር የድርሰት ስራውን ሊያከናውን ችሏል። የቅዱስ ያሬድ ድርሰቶች መንፈሳዊ ይዘት ያላቸው ናቸው። በድርሰቶቹ የሚታዩት የቃላት አመራረጥ የይዘት ያላቸው ናቸው። በድርሰቶቹ የሚታዩ የቃላት አመራረጥ፣ የአረፍተ ነገር አወቃቀር የሚሰጥ የዘይቤ አገላለጥ ቅዱስ ያሬድ ከፍተኛ የሥነ ጽሑፍ ተሰጥኦ እንደነበረው ለመረዳት ይቻላል። በቅዱስ ያሬድ የተደረሱ የዜማ መጻሕፍት አምስት ናቸው። እነርሱም ድጓ፣ ጾመ ድጓ፣ ዝማሬ፣ መስዋዕትና ምዕራፍ ናቸው። ድጓ የቅዱስ ያሬድ ትልቁ የዜማ መጽሐፍት ነው። ድጓ ማለት ስብስብ ማለት ነው። በውስጡ የዓመታቱን በዓላትና የሳምንቱን መዝሙራት ሰብስቦ የያዘ ነው። ይህ መጽሐፍ በአበይተ በዓላት በዜማ የሚቀርበው ምስጋና ሰብስቦ የያዘ የዜማ ማዕበል ነው። ድጓ በአራት ትልልቅ ክፍሎች ይከፈላል። ይኸውም የዮሐንስ ድጓ፣ አስተምሮ ድጓ፣ ጾመ ድጓ፣ የፋሲካ ድጓ ተብሎ ይታወቃል። ጾመ ድጓ ሁለተኛው የዜማ መጽሐፍት ሲሆን የሚጠናና ለመምህርነት የሚያበቃ ነው። ድጓ ቁጥሩ ከአስተምሮ ሲሆን በአባይ ጾም የሚደርስ ራሱን የቻለ መጽሐፍት ነው። ዝማሬ ሶስተኛው የዜማ መጽሐፍት ነው። ዝማሬ ምስጋና ማለት ነው። ዝማሬ በጸሎት ቅዳሴ ከድርጊት በኋላ በቅዳሴ ማብቂያ አካባቢ የሚዜም የሚዘመር የጸሎት ቅዳሴውን ዓላማ ተከትሎ የሚሄድ ማለት ነው። መጽሐፈ ዝማሬ በይዘቱ አምስት ነገሮች አሉት። እነርሱም ህብስት፣ ጽዋ፣ መንፈስ፣ አኮቴት እና ምስጢር ናቸው። መስዋዕት አራተኛው የዜማ መጽሐፍ ነው። መስዋዕት የቃሉ ትርጓሜ ሁለት አይነት ነው። አንደኛው ምልልስ ማለት ነው። በግራና በቀኝ እየተመላለሰ ወይም እየተቀባበለ የሚባል ሲሆን ነው። የመስዋዕት ሁለተኛ ትርጉሙ ደግሞ የነፍስ መመላለስ ወይም መሸጋገሪያ ማለት ነው። የኢየሱስ ክርስቶስ ጥምቀት፣ ሞቱን፣ ትንሣኤውን፣ እርገቱን የሚያስረዳ ነው። የመስዋዕት አገልግሎት ለሙታን ጸሎት፣ ፍትሐት ለማድረስ፣ በበዓላት በአጽዋማት ደግሞ ስብሐት ነግህ ለማድረስ ነው። ምዕራፍ የቅዱስ ያሬድ አምስተኛውና የመጨረሻው የዜማ መጽሐፍ ነው። ምዕራፍ ቀጥተኛ ትርጉሙ ማረፊያ ወይም ማሳረፊያ ማለት ነው። ምዕራፍ ከመዝሙረ ዳዊት የተውጣጡ ድርሰት ሲሆን የዳዊት መዝሙራትን በመስመር ወይም ምዕራፍ እየከፈለ የዜማውን አይነት መሳሪያ ይገልጻል።
የቅዱስ ያሬድ አስተዋጽኦ። የቅዱስ ያሬድ በቤተ ክርስቲያን ለሀገሩ ያደረገው አስተዋጽኦ ተዘርዝሮ አያልቅም። በቤተ ክርስቲያን እያንዳንዱ አገልግሎት የሚወሰን ነው። ሊቀ ሊቃውንት ተፍሳ ደሳለኝ ስለ ቅዱስ ያሬድ የዜማ ድርሰት አስተዋጽኦ ሲገልጽ የቤተ ክርስቲያናችን አምድ፣ የውስጥ ማህቶት፣ የአፍ መብራት፣ በጠቅላላው የቤተ ክርስቲያን መንቀሳቀሻ ሕይወት ነው በማለት ጽፏል። አይከብር 1988 18ኛው የዶክተር ውቤ ካሳዬ ቅዱስ ያሬድ ለሀገር ያበረከተውን አስተዋጽኦ ሲገልጹ የቅዱስ ያሬድ ዜማ የመጠቁ የምንኮራባቸው የእኛ ማንነት ሊገልጹ የሚችሉና በድርሰቶች ውስጥ ያሉት መልእክቶች እግዚአብሔር የሚያመሰግኑ፣ ከመጥፎ ነገር እንድንቆጠብ፣ በጎ ነገርን እንድንይዝ፣ ጥበብን እንድንፈልግ፣ ሰላም እንዲኖር የሚያስተምሩ ናቸው። ድርሰቶቹ ከመንፈሳዊ አስተምሯቸው በተጨማሪ ሌሎች ሁኔታዎችን በማንሳት የሚያብራሩ ናቸው ብለዋል። የቅዱስ ያሬድ ትምህርት ቤት በኢትዮጵያ ቤተ ክርስቲያን እንደ ቅዱስ ያሬድ ብዙ የተጻፈለት፣ የሚጻፍለት፣ የተነገረለት፣ የሚነገርለት ኢትዮጵያዊ ቅዱስ የለም ማለት ይቻላል። ቤተ ክርስቲያን ለቅዱስ ያሬድ ጽኑ ታላቅ ፍቅር የተነሳ ንጽሕናውን፣ ቅድስናውን፣ መንፈሳዊ አገልግሎቱን አይታ በስሙ ጽላት ቀርጻ ቤተ ክርስቲያን አንጻ ገድል ጽፋ ስታከብረውና ስታመሰግነው ትኖራለች። ሰለሞን ወንድሙ የቅዱስ ያሬድ ዜማ ሕይወት በሚለው መጽሐፍ በቤተ ክርስቲያን 1500 ዓመታት ያህል ለቅዱስ ያሬድ የዜማ ድርሰት ሰጥተው ትምህርት ቤት ከፍተዋል። ወንበረ ዘርግታ ዜማውን ለትውልድ እያስተማረች ስታገለግልበት መኖሩን ያስረዳል። ፕሮፌሰር ጌታቸው ኃይሉ ከዚህ የተለየ አስተያየት አላቸው። የቅዱስ ያሬድ ታሪክና የግዕዝ ስነ ጽሑፍ በሚል ርዕስ በቀረቡት ጥናት የቅዱስ ያሬድ የኢትዮጵያ ታሪክ ሰው ሆኖ ሳለ ሊቃውንቶችንና ትምህርቱን ዓመታት እያሳለፉ መምህራን እያፈራረቁ በቅናት በጥንካሬና በቅንነት በጥንካሬና በኩራት ሲማሩ እስከ ቅርብ ጊዜ ድረስ ያሬድ ማን እንደሆነ ለማወቅና እኛንም ለማሳወቅ የሚገባውን ምርምር ሲያደርጉ አልታየም በማለት ያለውን ክፍተት ያሳያሉ። 1993 ገጽ 3። ይሁን እንጂ አያሌ ኢትዮጵያዊ የቅዱስ ያሬድ ዜማ ሲማሩና ሲያስተምሩ የሚያሳልፉትን ቤተ ክርስቲያን አክብራ ጠብቃ ስላቆየችው ነው። በቤተ ክርስቲያን የልቅነት መስፈሪያ መላኪያ መስፈርት ሆኖ ከሚቀርቡት ነገሮች አንዱ የያሬዳዊ ዜማ እውቀት ነው። ቤተ ክርስቲያን ለቅዱስ ያሬድ ያላትን አክብሮት ለመግለጽ በስሙ በቅዱስ ያሬድ ያላትን አክብሮት ለመግለጽ በስሙ የሚጠሩ መንፈሳዊ ትምህርት ቤት በርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ቅጽር አቋቁማለች። ለመንግስትም ታሪኩን በማሳወቅ በአዲስ አበባ ከተማ ሰኔ 30 ቀን 1963 ዓመተ ምህረት በስሙ የሚጠራ የያሬድ የሙዚቃ ትምህርት ቤት እንዲከፈት አድርጋለች። የሙዚቃ ትምህርት ቤት ሲመረቅ ቀዳማዊ ኃይለ ሥላሴ ይህን ትምህርት ቤት እንዲቋቋም ያስቻለን ምክንያት ለውጭ ሀገር ትምህርት ቤት ብቻ አይደለም። በመጀመሪያ ሀገራችን የዜማ ባህልና ስርዓት ተጠብቆ በዚህ እንዲደራጁ በማሰብ ነው በማለት ትምህርት ቤቱ የተከፈተበትን ምክንያት ገልጸው ነበረ። በአጠቃላይ ቅዱስ ያሬድ የኢትዮጵያ ብቻ ሳይሆን ለዓለም የመጀመሪያው ፈርቀዳጅ በመሆኑ ዜማ ሆነ የዜማው መሳሪያ በዓለም ቅርስነት ለማስመዝገብ ብዙ መሰራት ያለበት መሆን በቤተ ክርስቲያኑም ቀድሞ በበለጠ ትኩረት መሰጠት እንዳለበት የምሁራኑ ጥናት ያሳያል። አሜን። የቅዱስ ያሬድ በረከት ረድኤቱ ከኛ ጋር አይለይ። እንግዲህ ቅዱስ ያሬድ የታወቀ ለኛ ለዛሬ ዜማ ለመዝሙሮችም መሰረት የጣለ ቅዱስ አባት ነው። በረከት ረድኤቱ ከኛ ጋር አይለይ። ስለተከታተላችሁኝ አመሰግናለሁ። መልካሙን ሁሉ እየተመኘው እኔ በዚህ እሰናበታለሁ። ሰላም ሁኑ።